ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ አብራችሁን ሁኑ። ዛሬ ግን ለየት ከሚለው ነገር ምንድነው ይዤላችሁ የመጣሁት? በቤት ውስጥ የሚሰሩ ትናንሽ ቢዝነሶች ግን ሰዎችን በከፍተኛ መልኩ የቀየሩ ቢዝነሶችን ነው ይዤላችሁ የምቀርበው። እሱ ላይ እየነገርኳችሁ እንቆያለን ማለት ነው። እስከ መጨረሻው አብራችሁን በመሆን የሚከተሉትን አስፈላጊ የሆኑትን ስራዎች ወይንም ማዳመጥና መከታተል training ማድረግን እንትን እንድትሉ በአክብሮት እጋብዛለሁኝ። እንግዲህ ቢዝነስ ሲባል ከትንሽዬ ነገር ተነስተን የቢዝነስ ዋና system ኡ ከገባን፣ እውቀቱ ካለን ብዙ ደረጃ መድረስ እንችላለን። በተለይ በአሁኑ ሰዓት ላይ ባለው የኑሮ ከፍተኛ ውድነት ቢዝነሱን እያሻሻልን እያደግን ምን እንስራ የሚለውን ነገር እንዴት በቤታችን ውስጥ ሆነን የስራ ፈጠራ መስራት እንችላለን የሚለውን ነገር ነው። እና ይሄ የስራ ፈጠራ እንድንፈጥር ወይንም ደግሞ አንድ ነገር ስራ እንድንሰራ ወይንም የስራ ፈጠራ እንድናካሄድ የሚያደርገን ዋናው ነገር ምንድን ነው? ምን እችላለሁኝ፣ ምን እሰራለሁኝ የሚለውን ጥያቄ፣ ምን መስራት እችላለሁ፣ አሁን ባለኝ ገንዘብ፣ አሁን ባለኝ ጊዜ፣ አሁን ባለኝ አቅም፣ አሁን ባለኝ እውቀት፣ አሁን ባለኝ ችሎታ ምን መስራት አለብኝ፣ ምን መስራት እችላለሁ ብላችሁ ደጋግማችሁ ማታም ጠዋትም ቀንም አስቡ። ይሄንን ስታስቡ ምን መስራት እንዳለባችሁ በቀላሉ ሀሳቡ ይመጣላችኋል መሰለን ማለት ነው። ይሄንን ነው፣ ይሄ ጥያቄ ሲኖራችሁ ነው። አሁን አንዳንዶች በቤት ውስጥ በሚሰሩት ትናንሽ ስራዎች ቤተሰባቸውን የሚደጉሙ፣ ራሳቸውን የሚያስተዳድሩ፣ ልጆቻቸውን የሚያስተምሩ፣ በጣም ብዙ ነገር የሚያደርጉ ቤተሰቦች አሉ። በጣም ጠንካራ እናቶች፣ በጣም ጠንካራ ወጣቶች አሉ። እና ይሄንን ነው ቤት ውስጥ እንዴት በትንሽ ነገር ንግድ ፍቃድ ሳናወጣ ሊሆን ይችላል፣ ግን በቤት ውስጥ ለሙከራ ያህል በትንሽዬ ነገር እንዴት መነሳት እንዳለብን ነው ዛሬ የምነግራችሁ። በጣም አስፈላጊ ነው። በጣም ወሳኝ ነው። ምክንያቱም በአሁን ላይ በጣም በርካታ ማህበረሰብ ስራ አጥ ነው። ኑሮ ደግሞ በጣም በከፍተኛ ሁኔታ በሚባል ደረጃ ኑሮ ውድነቱ በጣም እየጨመረ ነው። ግን ስራ አጡ ደግሞ በዛው መጠን እየበዛ ያለበት ሁኔታ ነው ያለው። እና ይሄን ነገር እንዴት መለወጥ እንችላለን የሚለውን ነው የምነግራችሁ። ሀሳብን ተረዱት፣ ደጋግማችሁ እዩት። በዛሬው ቢዝነሳችን የምናየው ምንድን ነው? በቀላሉ በቤት ውስጥ የሚሰሩ ስራዎች ግን ከፍተኛ ገቢ የሚያመጡ ስራዎች ላይ ነው focus የምናደርገው። ትኩረታችን እዛ ላይ ነው። ይሄንን channel like፣ share፣ subscribe ማድረጋችሁን አትተው። አሁን ብዙ ሰዎች እየተመለከተው ይገኛል ይሄንን ቻናል፣ በጣም አድርጌ አመሰግናለሁ። በግል ደረጃም የቢዝነስ መጀመር የሚፈልጉ ወጣቶችን ማማከር ጀምሬያለሁኝ። Business plan አዘጋጃለሁኝ። እነዚህ ነገሮች ላይም ስልክ ቁጥር እየገባችሁ ማየት ትችላላችሁ። መደወል እንትን ትላላችሁ። ቢዝነስ በጣም ወሳኝ የሆነበት ሰዓት ላይ ነው ያለነው። ምክንያቱም አሁን ኑሮ በጣም ከባድ ነው። አምና 500 600 ብር ይገዛ የነበረው አንድ የጨርቅ ሱሪ ዛሬ 1000 ብር፣ 2000 ብር፣ 1500 ብር እየተሸጠ ነው እና የኑሮ በጣም ጫናው ከፍተኛ ነው። ስለዚህ ራሳችንን አሁን ይሄንን ችግር እንደ መልካም አጋጣሚ ተጠቅመን ምን መስራት እንችላለን? ባለን ጊዜ፣ ባለን ገንዘብ፣ ባለን አቅም፣ ባለን የአካባቢ ተቀባይነት፣ ብቻ ባለን ነገር ላይ ተመርኩዘን ምን መስራት እንደምንችል ነው። እሱን ነው ይዤላችሁ የቀረብኩት። ይሄ ስልጠና ስራ እያላችሁ በትርፍ ሰዓት መስራት የምትፈልጉ ከሆነ እሱን ይጠቅማችኋል። ሌላው ደግሞ ስራ የሌላችሁ ወይንም ተማሪም ልትሆኑ ትችላላችሁ፣ የቤት እመቤትም ልትሆኑ ትችላላችሁ፣ ወንዶችም ሴቶችም ልትሆኑ ትችላላችሁ እና በጣም ይጠቅማችኋል ይሄንን ቢዝነስ እና እንዴት መስራት እንደምንችሉ። እኔ እንግዲህ ይሄንን ምክር እንትን ስል የሆነ ሀሳብ ብልጭ እንዲልላችሁ፣ እንዲገለጽላችሁ እና ያንን ሀሳብ ተግባራዊ እንድታደርጉት ነው። እስቲ ለምሳሌ በቤት ውስጥ ምን ምን መሰራት ይችላል የሚለውን እኔ በቀላሉ በቤት ውስጥ በትንሽዬ ካፒታል፣ በትንሽዬ ገንዘብ፣ በትንሽዬ የመስሪያ ቦታ ላይ በቤት ውስጥ ምን መስራት እንችላለን? እነዚህ ያሏችን ይሄንን ተመልከቱት። ጧፍ በቤት ውስጥ ማምረት፣ ይሄ በጣም የሚገርም ቢዝነስ ነው። ጧፍ በቤት ውስጥ ማምረት ምንም ማምረቻ ማሽን አያስፈልገውም። ማምረቻ የተለየ ካፒታል አያስፈልገውም። በትንሽዬ በ5,000፣ በ10,000 ብር በነዛ እንኳን በማይደርስ ካፒታል በመነሳት ከፍተኛ ገቢ ማግኘት እንችላለን። ጧፍ እንዴት ነው ማምረት የምንችለው? እንግዲህ እንደምትመለከቱት ጧፍ አንድ ቢዝነስ ነው። ትልቅ ቢዝነስ ነው። ትልቅ ገቢ የሚያስገኝ ነው። ስለዚህ እንዴት ማምረት እንደምንችል እነግራችኋለሁ። አንደኛ ለጧፍ የሚያስፈልገው ሰም ነው። ሰም ያስፈልጋችኋል። አዲስ አበባ ያላችሁ መርካቶ ታገኛላችሁ። መርካቶ ጣና የገበያ ማዕከል ላይ አራተኛ ፎቅ ላይ ታገኛላችሁ ሰም የሚሸጥበት። አንዱ የሚያስፈልገው ይሄ እንደምትመለከቱት ጧፍ ለማምረት ሰም ያስፈልጋችኋል። ሰም ትገዛላችሁ ማለት ነው። በርከት አድርጋችሁ በአንዱ እንደዚህ በክብ የሳሙና ቅርጽ ያለው ሆኖ ትልቅ ነው። እሱን አንዱን ከዛሬ 3 ዓመት በፊት 700 ብር እና 800 ብር ነበር የሚሸጠው። መዓት ጧፍ ያመርታል ማለት ነው። አሁን ላይ ያለው ስንት እንደሆነ አላውቅም። እሱን ሰም መግዛት ትችላላችሁ ማለት ነው። ሁለተኛው ድር ነው። ድር ያስፈልጋል። እሱንም እዛው ታገኛላችሁ መርካቶ የጣና የገበያ ማዕከል ማለት ነው። እና እሱንም ትገዛላችሁ ማለት ነው። በእንትን ነው ይገዛል። ከዛ ጧፉ እንዴት እንደሚሰራ ቪዲዮ ሰራላችኋለሁ በቀጣይ ማለት ነው። እና እሱን ትገዛላችሁ። ሁለተኛው ይሄንን ድሩን ትገዛላችሁ ማለት ነው። እነዚህ ሁለት ነገሮች ከገዛችሁ ቀለም ትገዛላችሁ። ቀይ ቀለም እና ቢጫ ቀለም። ያው ጧፍ የምታመርቱ ሰዎች ታውቃላችሁ። ጧፍ የምታዩ ቀይ ቀለም እና ነጭ ቀለም ነው። ቀይ ቀለምና ሰማያዊ፣ ቀይ ቀለምና ቢጫ ቀለም አለ። እሱን ትገዛላችሁ ማለት ነው። እንግዲህ ስንት ስንት ነገር ገዛችሁ? ሶስት ነገር። ሰም ትገዛላችሁ፣ ቀለም ትገዛላችሁ። እሱም እዛው አለ ጣና የገበያ ማዕከል። እንግዲህ ቦታውን እየጠቆምኳቸው ነው። ሰም ትገዛላችሁ። በሶስተኛ ደረጃ ደግሞ ምን ትገዛላችሁ? ማጉን ትገዛላችሁ ማለት ነው። ከዛ ቤታችሁ መታችሁ ማጉን እንደዚህ በእጃችሁ በማስተካከል ልክ በጧፍ ልክ እየቆረጣችሁ አነስ ያለ ትጠመጥማል። አነስ ያለውን አስተካክላችሁ እንትኑን ክሩን ማለት ነው። ይሄ ማጉን አስተካክላችሁ እያስተካከላችሁ ለየብቻ ጠምለል ጠምለል እያደረጋችሁ ታስቀምጡታላችሁ ማለት ነው። በብዛት እያራገፋችሁ ውስጡ ያለውን ነገር በሚገባ እያራገፋችሁ ታስቀምጡታላችሁ። ይሄን ካስቀመጥኳችሁ በርከት ካለ በኋላ ሰሙን በብረት ድስት ውስጥ ታቀልጡታላችሁ፣ ከሰል ላይ ማለት ነው። ከፍ ያለ ብረት ድስት፣ ያ ብረት ድስት ቤታችን ማናቸው ውስጥ የሚገኝ ስለሆነ ይሄን እናቀልጠዋለን። ካቀለጥነው በኋላ ሰሙን እንትኑን ጧፉን ማለት ክሩን ጫፍና ጫፉን ይዘን እንነክረዋለን። ከነከርነው በኋላ እንዲህ ዳር ድረስ እጃችን ድረስ ተነከርነው በኋላ እናወጣዋለን። ከዛ ጭምቅ አድርገን ወስደን ሸራ፣ ንጹህ ሸራ ላይ እናሰጠዋለን። እንደዚህ ዘርዘር ዘርዘር አድርገን እናስቀምጠዋለን። ከዛ ከ10 ደቂቃ በኋላ ሰሙ ሲደርቅ ጧፍ ይሆናል ማለት ነው። በዚህ በጣም ቀላል ነው። በቤት ውስጥ የሚመረት ከፍተኛ ገቢ ማግኘት የምንችልበት አንዱ ቢዝነስ ነው። ጧፍ እንዴት እንደሚሰራ በቪዲዮ ሰራላችኋለሁኝ። እሱን አዘጋጅቼ እንትን እላላችሁ። አንደኛ እሱ ነው። ሁለተኛ እንግዲህ ቀላል ቢዝነስ ነው። በቤታችን ውስጥ ልንሰራ የምንችለው ቆሎ ማዘጋጀት እንችላለን። ለቆሎ የሚያስፈልጉን ግብአቶች ታውቃላችሁ። ዱቤ ወይ ሽምብራ፣ ገብስ፣ የቆሎ ሰነፍ ቆሎ የሚባለው እሱን እናዘጋጃለን። ይሄንን ስናዘጋጅ ትንሽ ካፒታል ነው እንትን የሚለን። በትንሽ ተነስተን ቆንጆ ቆሎ በዘይት፣ በበርበሬ፣ በቅቤ ወይም በሌላ ነገር እሽት አድርገን የሚጣፍጥ ቆሎ በማዘጋጀት አካባቢያችን ላሉ ሱቆች ማከፋፈል እንችላለን። ይሄ ዋና ቢዝነስ ነው። ምንድነው አሁን እኛ እያስቸገረን ያለው ነገር እንዴት ከዚች ነገር ተነስተን ትልቅ ደረጃ እንደርሳለን? ህልማችን ትልቅ ነው፣ የማይጨበጥ ነው። ግን ከምንችለው ነገር መነሳት እንችላለን ማለት ነው። እናቶች ልትሆኑ ትችላላችሁ በቤት ውስጥ፣ ሌሎች ወንድሞች የተማሪዎች ልትሆኑ ትችላላችሁ፣ ወይ ሌሎችም በቤት ውስጥ ወይ ደግሞ ሰራተኛም ልትሆኑ በትርፍ ሰዓታችሁ ቆሎ ማዘጋጀት አሽጎ ቆንጆ ነገር፣ ዋናው ጥራቱ ነው። በቃ ጥራት ካለው አሁን ላይ የማይሸጥ ምንም ነገር የለም። አመድ እንኳን ይሸጣል፣ አፈር ይሸጣል። በቃ ምንም የማይሸጥ ነገር የለም እና ይህንን እየሸጥን ገቢያችንን ማግኘት እንችላለን። አሁን ኤልሳ ቆሎ ከትንሽ ተነስታ ነው export standard ቆሎ እያዘጋጀች በውድ ብር እስከ 180 ብር በኪሎ እየተሸጠ ያለው ማለት ነው። እና ይሄ ምንድነው? በቀላሉ በቤት ውስጥ የሚችል ማንም ይሄን ስልጠና የማይፈልግ ቢዝነስ ነው ማለት ነው። ይሄ ነው። ሌላው ፈሳሽ ሳሙና በቤት ውስጥ ማምረት እንችላለን። ፈሳሽ ሳሙና ኬሚካሎቹን ግብአቶቹን ገዝተን በቤት ውስጥ እያመረትን ማዘጋጀት እንችላለን። ቀላል ነው። በቃ በአካባቢያችን ካሉ ብዙ process የማይጠይቅ ግን ቆንጆ አድርገን እያመረትን መሸጥ እንችላለን ማለት ነው። እሺ ሌላም አለ። በጣም ብዙ ቢዝነሶች አሉ። ዶሮ ማርባት እንችላለን። ለዶሮ የሚያስፈልጉ ቢዝነሶችን አዘጋጅተን ለዶሮ የሚያስፈልጉ ግብአቶችን ምን ምን ያስፈልጋሉ ብለን ጠይቀን ተረድተን መስራት እንችላለን። ዳቦ በቤት ውስጥ ማዘጋጀት እንችላለን። ዱቄቱን አንዴ ተረክበን ዳቦ እያዘጋጀን መሸጥ እንችላለን። እነዚህ ትናንሽ ቢዝነሶች ግን ሰውን በከፍተኛ መልኩ የለወጡ ቢዝነስ አይነቶች ናቸው። እና ሌላ art ነገሮች እነዚህ ዲዛይን እየተደረጉ ቤት የሚያሳምሩ በክር ሊሆን ይችላል፣ በሃይላንድ ሊሆን ይችላል፣ በብዙ አይነት እነዚህ ከወዳደቁ ነገሮች ቤት ማሳመሪያ ለኮርኒስ የሚሆኑ ለጠረጴዛ የሚሆኑ ብዙ ዲዛይኖችን እያወጣን እሱንም መስራት በቤት ውስጥ እንችላለን። እንዴት ይሰራል፣ ምን ያስፈልጋል ለመስራት የሚለውን በቪዲዮ ጭምር አዘጋጅላችኋለሁ። ይሄን እያዘጋጀሁ ራሳችንን መቀየር አለብን። አሁን ላይ የኑሮ ውድነቱ በጣም አቦ ሸማኔ ሩጫ በነብር ሩጫ ነው እየሮጠ ያለው። እኛ ደግሞ ደሞዛችን ወይ ገቢያችን እንደ ኤሊ ነው እየተጓዘ ያለው እና ጫናው በጣም ከባድ ነው። በጣም ከባድ ነው። የኑሮ ሁኔታ በጣም እየፈተነ ነው ያለው። ስለዚህ ይሄንን ነገር ማሻሻል የምንችለው መለወጥ የምንችለው ህዝባችንን ማሰራት ስንችል ነው። በቃ ህዝባችን እያንዳንዱ ማለት ኃላፊነታችንን መወጣት አለብን። ቁጭ ብለን በጊዜው ብናማረር፣ በመንግስት ብናማረር፣ በሀብታሞች ብናማረር፣ በአለም ጦርነት ብናማረር፣ በፈጣሪ ብናማረር የምናገኘው ለውጥ የለም። ሁሉ ስናማረር ሌላ የሚያማርርን ነገር እየጨመርን ሌላ የሚፈትነን ነገር እየጨመርን ነው የምንሄደው እንጂ ኑሯችን ላይ ጠብ የምትል ነገር የለም። ጠብ የሚል ነገር የለም። ስለዚህ ነገሮች ሁል ጊዜ አማራሪ ከምንሆን፣ ሁል ጊዜ ብስጩ ከምንሆን፣ ሁል ጊዜ ተስፋ ቆራጭ ከምንሆን ይህንን ነገር ምን መስራት እችላለሁ ብለን ራሳችንን ጠይቀን ከትናንሽ ቢዝነሶች ቤት ውስጥ መጀመር መቻል አለብን። አሁን ምጣድ፣ ስቶቭ በቀላሉ በየአካባቢያችን የሚያዘጋጁ ሰዎች አሉ። ከእነሱ ጋር ጠጋ ብለን ሙያ መማር መቻል አለብን። እውቀት መያዝ መቻል አለብን። የሰው ልጅ ዝንባሌው እንግዲህ በጣም ብዙ ነው። በቤታችሁ ውስጥ መጽሐፍ ብትጽፉ፣ መጽሐፍ ብታነቡ ይሄ ቢዝነስ ነው፣ ትልቅ ቢዝነስ ነው። ገብቷችኋል? መጽሐፍ መጻፍ ትችላላችሁ፣ ተሰጥኦ ያላችሁ። ስለዚህ ተሰጥኦአችሁን፣ ጉልበታችሁን፣ እውቀታችሁን ወጣቶች በፍጹም ማባከን የለባችሁ። ምክንያቱም ጊዜው በጣም ዓለም አቀፍ በጣም እየተለወጠ ነው ያለው። ጊዜያችሁን በጭራሽ ማባከን የለባችሁም። በማህበራዊ ሚዲያ፣ በፌስቡክ፣ በትዊተር፣ በቲክቶክ ላይ፣ በዩቲዩብ ላይ የምናጠፋው ለጥቅም እስቲ ለምንድን ነው? ዜና ማዳመጥ አለብን። አንድ አፍታ ታክሲ ውስጥም ሆነን ዜናዎችን መከታተል እንችላለን፣ መረጃዎችን መዘን ግን ቀኑን ሙሉ ሌሊቱን ሙሉ ስንጻጻፍ እየዋልን ኑሯችን ላይ ጠብ የሚያደርግ ነገር ከሌለ ጊዜያችንን በከንቱ እያባከንነው ነው። ተማሪዎች ትሆናላችሁ፣ ትምህርት ቤት ውስጥ ያላችሁ ተማሪዎች የጓሮ አትክልት በመትከል ከቤተሰቦቻችሁ ጋር የጓሮ አትክልት በመትከል በቀላሉ ቢዝነስ መስራት እንችላለን። እና አንዳንድ ወላጆችን ያየሁት አለ፣ እሱን ልንገራችሁ። አንዳንድ ወላጆች ልጆቻቸውን በቀላሉ ቢዝነስ እንዲለምዱላቸው ቢዝነስ እንዲያውቁላቸው ጥረት ያደርጋሉ። ከፍተኛ ነው ጥረት የሚያደርጉት እና ለምሳሌ ጫማ እየጠረገ ጫማ እንዲጠርግ ይሰጡትና ለጠረገበት ጫማ ክፍያ ይከፍሉታል ማለት ነው። አንዳንድ ሰዎች ደግሞ እንዲህ ልጁን እንዴት ያስደርጋል፣ እንዴት ጫማ ያስጠርገዋል፣ እንዴት ወይ ልብስ እንዲያጸዳ ያደርገዋል እያላሉ ግን እነዛ ወላጆች ምንድነው ዋና ዓላማቸው? ሰርቶ ማግኘትን ልጁ እየተለማመደ እያወቀ እንዲሄድ መኪና ያሳጥባሉ በአይኔ አይቻለሁኝ። እና ሀብታም ቤተሰቦች ልጆቻቸው ገንዘብ ሲጠይቋቸው ያንን መኪና እጠብ የ12 ዓመት የ13 ዓመት ምናምን ልጆች ሊሆኑ ይችላሉ። ምንድነው ስራን እያለማመዷቸው ነው። ስራ በቀላሉ ፈጥሮ ገቢ ማግኘት እንዲቻል እየተሰጠው ብቻ የተለያየ የፈጠራ ስራዎችን ቤት ውስጥ ዲዛይን እያደረጉ ስዕሎችን ሊሆን ይችላል በገንዘብ ይገዟቸዋል። ያ ማለት በደንብ እያበረታቷቸው አይምሯቸው ላይ እየሰሩ ሰርተን እንዴት ማግኘት እንደምንችል እዛ ላይ focus አድርገው እያሰሩ ነው። እና እንደዚህ አይነት ነገሮች መለመድ መቻል አለባቸው እንጂ አሁን ላይ ጊዜው በጣም ከባድ ነው። በጣም ጫናው እንትን ነው። የሀብታሞች የበለጠ ሀብታም እየሆኑ ነው፣ ድሃዎች ደግሞ የበለጠ ድሃ እየሆኑ ነው። እና ምንድነው ማለት በኢኮኖሚ ድህነት ነው ያልኩት እንጂ የአስተሳሰብ ድህነት እሱን አራግፈን አሻሽለን መነሳት መቻል አለብን። አሁን እከሌ ለምንድነው ሀብታም የሆነው ስንል እሱ የሀብታም ልጅ ስለሆነ ነው፣ እሱ ድግምት አስደግሞ ነው፣ እሱ ምክንያት አንደርድር። ምክንያት ምንም ኑሯችንን ከፍ አያሻሽልልንም። መስራት አለብን፣ መጣር አለብን፣ መድከም አለብን። የደከምንበትን የፈጠርነውን ነገር ወደ ገበያ ማቅረብ መቻል አለብን። አንድ ቀን፣ 2 ቀን፣ 3 ቀን ገበያ ላይገኝ ይችላል። ነገር ግን አንዴ ስራችንን ሰዎች የሚወደድ ስራ ከልባችን ከሰራን ያ ነገር ማንም ሰው መጥቶ የብዙ ጊዜ ደንበኛ ሊሆን ይችላል። ለሰዎች ያስተዋውቁ ብዙ customer ኦችን ወደ እኛ ሊያመጣ ይችላል። እና ጊዜያችንን በአግባቡ እንጠቀም። አደራችሁን ወጣቱ፣ ጊዜያችንን በጣም በአግባቡ እንጠቀም። ፊልም ብቻ እያየን፣ ፌስቡክ ላይ ብቻ አፍጠን፣ ቲክቶክ ላይ ብቻ እንትን ሆነን አንጨርሰው፣ አናባክነው። ወጣትነታችን ማለት እያደገ እየሄደ ቤተሰብ ሲመሰረት ጊዜ እንትን ሲል ምንድን ነው የሚፈጠረው? ጫናው ኃላፊነቱ እየበዛ ይሄዳል። ስለዚህ መሮጥ ባለብን ሰዓት ላይ መሮጥ መቻል አለብን። መስራት ባለብን ሰዓት ላይ መስራት መቻል አለብን። ይሄንን ስናደርግ ነው ኑሯችንን ማሻሻል የምንችለው። እንግዲህ business plan ኦችን ማግኘት ትችላላችሁ። ስልክ ቁጥሬ ይኸውላችሁ። በዚህ ስልክ ቁጥር እየደወላችሁ business plan እናዘጋጃለን፣ አዘጋጀላችኋለሁ በፈለጉት ዘርፍ ማለት ነው። የማማከር አገልግሎት እሰጣለሁኝ። እሱንም ጀምሬያለሁኝ። ሌላው ደግሞ እንግዲህ ስለ ቢዝነስ እያወራን ነው። በተለያዩ በውጭ ሀገርም ያላችሁ፣ በአረቡ ሀገርም ያላችሁ እህቶቻችን ሀገር ቤት ስንመጣ ምን እንስራ፣ ምን opportunity አለ፣ የስራ ምን እድል አለ ምናምንም ብላችሁ የምታስቡ የምትጨነቁም ካላችሁ አንደኛ በዚህ በተደጋጋሚ እንትን እላችኋለሁ፣ ቪዲዮዎችን እሰራለሁኝ። ሁለተኛው ግን በዚህ ስልክ ቁጥር ደውላችሁ እኔን ማግኘት ትችላላችሁ። ምን መስራት እንዳለባችሁ፣ እንዴት መስራት እንዳለባችሁ፣ ምን ላይ ሀብታችሁን፣ ገንዘባችሁን፣ ጊዜያችሁን invest ማድረግ እንዳለባችሁ እዛ ነገር ላይ ቦታውን ሁኔታዎችን ነግራችኋለሁኝ። የኔ ዋናው ዓላማ ሰዎች ያላቸውን አቅም አውጥተው ወደ ጠቃሚ ነገር እንዲቀይሩ፣ ያላቸውን እውቀት ተጠቅመው ሀገራቸውን፣ ጎረቤታቸውን፣ ቤተሰባቸውን መመገብ እንዲችሉ፣ ራሳቸውን እንዲያሻሽሉ መንገዱን የማሳየት ስራ ነው እየሰራሁ ያለሁት። ስላያችሁ፣ ስለተከታተላችሁ፣ ስላዳመጣችሁኝ ከልቤ አመሰግናለሁኝ። በሌላ ቪዲዮ በቀጣይ ሳምንት እንገናኛለን። እስከዛው ደህና ሁኑልኝ። አመሰግናለሁ።